ሰላም ሰላም ውድ ተመልካቾች፣ አሁንም ሶስተኛውን ክፍል ይዤላችሁ እቀርባለሁ። ልጆቻችሁን ትህትና ማስተማር ወይም ልጆችን ትህትና ማስተማር በሚል የጀመርነው የመጨረሻውንና ሶስተኛውን ክፍል ዛሬ ይዤላችሁ እቀርባለሁ። Subscribe ማድረጋችሁ፣ share ማድረጋችሁ እንዲሁም የደወል ምልክት እየተጫናችሁ አዳዲስ የሚለቁ ክፍሎችን ወዲያው ለማየት እንዲረዳችሁ የደወል ምልክቷን ተጫኑ። በሶስተኛው ክፍል ላይ ላነሳላችሁ ያሰብኩት ክፍል ልጆቻችሁን ወደፊት ለሚያጋጥሟቸው የኑሮ ውጣ ውረድ አዘጋጇቸው የሚል ነበረ። ልጆች የጠየቀውን ሁሉ ወይም ልጃችሁ የጠየቀውን ሁሉ የምታደርጉለት ከሆነ ሊሞላቀቅ ይችላል። ይሄ የሚታወቅ ነገር ነው። ለምሳሌ ልጃችሁ ከአቅማችሁ ወይም ከአቅማችሁ በላይ የሆነ ወይም አቅማችሁ የማይፈቅድላችሁን ነገር እንድታደርጉለት ከጠየቃችሁ እንደ አቅም መኖር አስፈላጊ የሆነበትን ምክንያት አስረዱት። አንዳንድ ጊዜ ደግሞ ሽር ሽር ለመሄድ ወይም ዘና ለማለት የያዛችሁትን ፕሮግራም መሰረዝ ሊያስፈልጋችሁ ይችላል። በዚህ ጊዜ በሕይወት ውስጥ ሁሉ ነገር እንዳስቡት እንደማይሆንና ያሰባችሁትን ነገር ሳይሳካ ሲቀር የሚሰማችሁን ሐዘን ለመቋቋም እናንተ ምን እንደምታደርጉ አስረዷቸው። ማለት የራሳችሁን የሕይወት ገጠመኝ መሰረት በማድረግ ነገሮችን በማስረዳት ልጆቻችሁ ወደፊት ለሚገጥሟቸው የሕይወት ውጣ ውረዶች አሸናፊና ተሻጋሪ እንዲሆኑ ከወዲሁ አስተማሪ መሆን ይገባል ማለት ነው። ልጃችሁ ምንም አይነት ችግር እንዳያገኘው ከመከላከል ይልቅ ትልቅ ሰው ሲሆን ለሚያጋጥሙት አስቸጋሪ ሁኔታዎች ከወዲሁ አዘጋጁት። ሌላኛው ደግሞ የመጨረሻው ለጋስ እንዲሆኑ አበረታቷቸው። ቅድም ምን ብያለሁ? መጽሐፍ ቅዱስ ለሰዎች ስጡ ይላል ብዬ ነበር። ወይንም አምላክ እግዚአብሔር ለሰዎች እንድንሰጥ ያበረታታናል። ልጃችሁ ከመቀበል ይልቅ መስጠት የበለጠ ደስታ እንደሚሰጥ ልናሳውቀው ወይንም ልናስረዳው ልናሳውቃት ይገባል። ይህን ማድረግ የምትችሉት ግን እንዴት ነው? እቃ በመግዛት ለምሳሌ ነው። እንዴት ነው ለሚለው ለምሳሌ እቃ በመግዛት፣ በማጓጓዣ ውስጥ ወይም በጥገና እርዳታ የሚያስፈልጋቸውን ሰዎች ዝርዝር ከልጃችሁ ጋር አብራችሁ በመሆን አውጡ። ከዚያም እነዚያን ሰዎች ለመርዳት ስትሄዱ ልጃችሁን ይዛችሁ ሂዱ። ልጃችሁ ሌሎችን በምትረዱበት ጊዜ እናንተ የምታገኙትን ደስታና እርካታ እንዲያይ አድርጉ። እናንተ እየረዳችሁ ሌሎችን በመርዳት ውስጥ የምታገኙትን ደስታና እርካታ ልጆቻችሁ እንዲያዩ አድርጉ ማለት ነው። ልጃችሁ ትህትናን እንዲማር የምትረዱበት ከሁሉ የተሻለ መንገድ ራሳችሁን ምሳሌ ወይንም ራሳችሁን ምሳሌ በማድረግ ወይንም ነገሮችን ራሳችሁ እያደረጋችሁ ምሳሌ በመሆን ማስተማር የተሻለው መንገድ ነው። እና እስካሁን ድረስ ባነሳነው ርዕስ ወይንም ልጆችን ትህትና ማስተማር የሚለውን ሀሳብ ጠቅለል ሳደርግላችሁ ልጆችን ትህትና በማስተማር ውስጥ የተለያዩ ተፈታታኝ ነገሮች ሊያጋጥሙን እንደሚችሉ፣ ልጆች የተለያዩ ጽንፍን መያዝ፣ ትዕቢተኝነት፣ ጉረኝነት፣ ራስ ወዳድነት እና የተለያዩ ወጣ ያሉ አመለካከቶችን ልጆቻችሁ ሊይዙ እንደሚችሉ፣ ሲቀጥል ደግሞ የተለያዩ ማወቅ የሚኖርብን ነገሮች እንዳሉ፣ ከዛም ባለፈ ልጆችን በምን አይነት መልኩ ትሁታን እንዲሆኑ ልናደርጋቸው እንደሚገባ፣ ትሁታን ካልሆኑ ደግሞ ወይም አላስፈላጊ በሆነ ዲሲፕሊን ካደጉ ምን አይነት ባህሪ ሊኖራቸው እንደሚችል፣ ለምሳሌ ከራሳቸው በላይ ሌላውን ሊመለከቱ የማይችሉ ልጆች ወይንም ከራሳቸው በላይ ሁሉ ነገር ንፋስ ነው፣ እኔ ከሞትኩ ሰርዶ አይብቀል የሚሉ ልጆች ሊያድጉ እንደሚችሉ፣ ይህ ባህሪ ደግሞ እንኳን ከራሳቸው ጋር አብሮ ሊቀጥሉ ወይንም ራሳቸውን ማስተዳደር ይቅርና ከሰው ጋር እንኳን ለመኖር አስቸጋሪ ባህሪ እንደሚሆንባቸው፣ ስህተቶቻቸውን አምኖ መቀበል እንደሚከብዳቸውና እንደሚያስቸግራቸው ተመልክተናል። ሌላኛው ደግሞ በምን አይነት መልኩ ትሁታን ወይም ትህትናን ማስተማር እንደሚገባን ተመልክተናል። እና አጠር አጠር አድርጌ ስገልጽላችሁ የሚያስመሰግን ነገር በሚያደርጉበት ጊዜ ብቻ አመስግኗቸው። መልካምና ተገቢ የሆነ ስራን በሰሩ ሰዓት ብቻ አመስግኗቸው፣ አበረታቷቸው ማለት ነው። አስፈላጊ ሆኖ ሲገኝ ብቻ እርማት ስጧቸው። አስፈላጊና አስፈላጊ ሆኖ ሲገኝ እንጂ በሆነ ባልሆነው ጎንበስ ቀና ባሉ ቁጥር ይህን አደረግ ያንን አደረግ እያሉ መጮህ፣ መቆጣት፣ አላስፈላጊ የሆነ ነገርን ሁላ መቅጣት በማይገባ፣ ልጆቹ ራሳቸው አጥፍተው በራሳቸው ሊማሩበት የሚገባውን ጉዳይ ራሱ እኛ ጣልቃ እየገባን ሆነ በሆነው ባልሆነው እርማት መስጠት ሳይሆን አስፈላጊና ከባድ በሆኑ ስህተቶች ላይ እርማትን እየተከታተሉ መስጠት እንደሚገባን ተመልክተናል። ሌላኛው ደግሞ ልጆቻችሁን ወደፊት ለሚያጋጥሟቸው የኑሮ ውጣ ውረድ ከወዲሁ ማዘጋጀት እንደሚገባ ተመልክተናል። ለጋስ እንዲሆኑ አበረታቷቸው ብለናል። ለዚህም ደግሞ ስንማማር እንደ ማጣቀሻ ከወሰድኳቸው መጽሐፎች ውስጥ Generation Me የተባለ መጽሐፍን እንዲሁም መጽሐፍ ቅዱስ ምን እንደሚል መጽሐፍ ቅዱስን በማጣቀስ አብረን ተማምረናል። ጥሩ ጊዜ እንዳሳለፍን፣ ጥሩ ትምህርት እንደተማርን፣ እኔም ወደፊት እግዚአብሔር ፈቅዶ ልጅ ሲኖረኝ በምን አይነት መልኩ ልጄን ትህትና ማስተማር እና ማስያዝ እንደሚገባኝ ተምሬበታለሁ። እስካሁን ድረስ ስለተከታተላችሁ ከልብ አመሰግናለሁ። ይህንን አዲስ channel subscribe አድርጉ፣ share አድርጉ፣ ትማሩበታላችሁ። አስተያየት ስጡኝ። አስተያየት እየሰጣችሁ ምን ማድረግ እንደሚገባኝ፣ ስለምን ማቅረብ እንዳለብኝ ከታች comment ላይ አቅርቡ። ቅድም እንዳልኳችሁ ዘመነኛ በሚለው ሚዲያ ላይ በዚህ ዘመን የተለያዩ የሚፈጠሩ ነገሮችን መሰረት በማድረግ የሰው ልጅ የተፈጠረበትን ዓላማ ሳይስት ለተፈጠረበት ዓላማ እንዲኖር፣ እንዲሁም ዘመናዊ መስለው ተፈጥሯዊ ባህሪያችንን ሊጎዱ ሊነጥቁን ከመጡ ነገሮች እንድንሸሽ ከወዲሁ ማስጠንቀቂያ ለመስጠት፣ ለማስተማር፣ ለመማማርና ሰው እውነተኛ ሰብአዊ ባህሪ እንዲኖረው ማስቻል ነውና ቅድም እንዳልኩት subscribe ማድረጋችሁን አትርሱ። ስለተከታተላችሁን አመሰግናለሁ። ቻው ቻው።